እንዴት ናችሁ? ውድና የተከበራችሁ የሰብሊ ቤተሰቦች፣ የኔ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ይዤላችሁ የመጣሁት የቁርስ አሰራር ነው። በእንቁላል በድንች ነው የምሰራው። በያላችሁበት ሰላማችሁ ይብዛ እያልኩኝ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ እላለሁኝ። ወደ ቁርሱ። እሺ ጓደኞቼ፣ እንደምትመለከቱት እንግዲህ የኔ ቤተሰቦች ዛሬ በቀላሉ ቶሎ የሚደርስልን የቁርስ አሰራር ነው ይዤላችሁ የመጣሁት ማለት ነው። እዚህ ጋር አንድ ድንች አለኝ። እናንተ ልክ እንደ ቤተሰባችሁ ብዛት ማድረግ ትችላላችሁ። ሁለትም ሶስትም አንድም ማድረግ ትችላላችሁ፣ ግማሽም እናንተ እንደምትፈልጉት ማድረግ ትችላላችሁ ማለት ነው። ከዝበራ አለኝ። እኔ ከዝበራ ድንብላል ቅጠል ማለት ነው። አንድ ቃሪያ እዚህ ጋር አለኝ። እንቁላል አምስት እንቁላል አለኝ አዘጋጅቻለሁ። ሽንኩርት እኔ የከተፍኩት ሁለት ራስ ነው። እናንተ ልክ እንደ ቤተሰብ ብዛታችሁ መክተፍ ትችላላችሁ። እንደዚህ አድርጌዋለሁ ማለት ነው። ይሄን ይመስላል። እለኩሰዋለሁ። ዘይት አደርጋለሁ። ዘይት በጣም ብዙ ነው የማደርግበት፣ ምክንያቱም መጠበስ ስላለበት እንደ ጥብስ ነው የማደርገው ማለት ነው። ድንቹን አንድ ላይ ስለምንጠብሰው አሪፍ የሆነ ቀላል የሆነ ጣፋጭ ምግብ ነው። ይህን ይመስላል። ድንቹን ለሁለት ነው የምከትፈው፣ እንደዚህ እንደዚህ ግማሽ ግማሽ ማለት ነው። እንደዚህ አድርጌ ከትፈዋለሁ። እንደዚህ ነው የምከትፈው ማለት ነው። በቀላሉ ቶሎ የሚደርስልን እኛ ቶሎ ያኔ እንቁላል በጣም በብዙ ነገር ልንሰራው እንችላለን፣ ግን በእንደዚህ መስራት እንችላለን። ከዚህም በፊት ሰርቼዋለሁኝ። በጣም ጥሩ የሆነ comment፣ ጥሩ የሆነ ነገር ነው የሰጣችሁኝ። ያንን በምንትን በማለት ደግሞ እኔም በጣም ደስተኛ ሆኜ ነው የማደርገው ማለት ነው። ሽንኩርቴን እስከሚል ድረስ እኔ ውሃ እንዳይሆንብን አጥበዋለሁ። መጀመሪያም አጥቤዋለሁ፣ አሁንም አጥበዋለሁ ማለት ነው። የመጥቆር ባህሪ ስላለው ድንች እንዳይጠቁርብን ሽንኩርቱ እስከሚቁላላ ድረስ ይሄንን አጥበዋለሁ ማለት ነው። አጥበውና ሶፍት ላይ ወይም በአረበኛ ክሊኔክስ አድርገዋለሁ። ለምን ውሃ እንዳይሆንብን ማለት ነው። ትንሽ ጠፈፍ ይላል ማለት ነው። ውሃው ስለምንጠብሰው ውሃ እንዳይይዝብን እናደርግና ውሃው ትንሽ እንትን ካለ አይጠቁርም፣ በቆንጆ ሁኔታ ይጠበሳል ማለት ነው። ይሄን ይመስላል። ሽንኩርቱ እየቀላልኝ ስለሆነ እጨምረዋለሁ ማለት ነው። እስከዛ ከትፋለሁኝ ከዝበራዬን። ከሌላችሁም አለማድረግ ትችላላችሁ። እኔ ብዙ ጊዜ ጣዕም ስለሚኖረው እና ደግሞ አረንጓዴ ነገር በጣም ወዳለሁኝ፣ ለዛም አደርጋለሁኝ። ያምራል፣ ያኔ መልኩን ያሳምረዋል። ሁለተኛ ነገር ደግሞ ጣዕም አለው፣ የራሱ ጣዕም ይሰጣል። እናንተ ከሌላችሁ አለማድረግ ትችላላችሁ። ምንም ያኔ ግድ የለም ማለት ነው። ምንም ችግር የለውም። እንደዚህ እናደርጋለን። እኔ ቃሪያውን ፍሬውን አውጥቼዋለሁ ቃሪያውን። ስለዚህ በትንንሹ ይሄንንም በደቃቁ ከትፈዋለሁ ማለት ነው። ይህን ይመስላል ማለት ነው። ሽንኩርት ይዘው እየቀላልኝ ነው። አሪፍ የሆነ ወንድም ሴትም የሚሰራው እንቁላልን በብዙ ነገር መስራት እንጠቀማለን። በአንድ ነገር ብቻ ግዴታ መጠቀም የለብንም ብዬ አስባለሁ። ሽንኩርቱ ስለቀላሌ ድንቹን ጨምረዋለሁ። እንዳልኳቸው እኔ ውሃውን ባላጠለው ኑሮ፣ ውሃው ባይጠል ኑሮ ትንሽ ይፈነጣጠራል ማለት ነው። ውሃም ያወጣብናል። እኔም ለዛም ክሊኔክስ አድርጌበታለሁ። ያው ምንድነው ሶፍት ማለት ነው። ይፈናጠራል፣ እንዳትቃጠሉ ውሃውን ያቃጥላል። ስለዚህ ትንሽ ጋዙን ቀንሰውና ከርነዋለሁ ማለት ነው። እዚህ ጋር ሳህን አዘጋጅቻለሁ። ድንቹ እስከሚበስልኝ ድረስ እንቁላሌን አስተካክላለሁ ማለት ነው። እናንተ እንዳልኳችሁ እንደ ቤተሰብ ብዛት ማድረግ ትችላላችሁ። ብዙ መምታት አይጠበቅብንም። እንደምታዩት እዚህ ጋር እኔ ወንፊት አዘጋጅቻለሁኝ። ዘይቱን ትንሽ እንትን እለዋለሁ ማለት ነው። ይሄንን አጠነፍፈዋለሁኝ እንዳለ እዚህ ጋር እንትን አልለውም። አሁን ይሄን ይመስላል። ዘይቱን አጠነፈፍኩት ማለት ነው። የድንቹ ዘይቱ ይሄው ዘይቱ። ስለዚህ እዚህ ጨምረዋለሁኝ። ሽንኩርትን አብስለን አቅተን ስንጠቀመው በጣም more በጣም ይጣፍጣልና በእንደዚህ ሁኔታ ደግሞ አንድ ላይ ስንለው በጣም አሪፍ የሆነ ቁርስ ይሆናል ማለት ነው። ይሄን እዚህ አነሳዋለሁ። ይሄንን ጨምራለሁ። እናንተ እንዳልኳችሁ አለመጨመር ትችላላችሁ። እኔ ስለምፈልግ ነው የጨመርኩት። ጨው ጨምራለሁ። ድንቹን በስሏል። ስለዚህ እዚህ ደግሞ ስናደርገው የበለጠ ይበስላል ማለት ነው።
አሁን እንደምታዩት ቅቤ ወይም ዙብዳ አለኝ ማለት ነው። አሪፍ ነው። አሁን በደንብ አድርጌ እሳቱን አለኩሰውም ማለት ነው። ጋዙን መቀነስ አለብኝ። ቀስ ብሎ እንዲበስል። በቀላሉ እንደዚህ አድርገን መጠቀም እንችላለን። በጣም አሪፍ የሆነ አሰራር ነው። ትንሽ በርበሬ ትንሽ ከላይ እንዲህ አደርገዋለሁ። በጣም ቆንጆ የሆነ ምግብ ነው። ከርነዋለሁ። ቀስ ብሎ ይበስላል ማለት ነው። እሺ፣ አሁን እንደዚህ አድርገውና ገለብጠዋለሁ ማለት ነው። በዚህ መልኩ ተገልብጧል። ይህን ይመስላል ማለት ነው። አሁን ከኋላ ስለበሰለ ከፊት እንደዚህ መልኩ ይበስላል። ትንሽ ጋዙን በጣም ስለቀነስኩት እናንተ በክሰል መጠቀም ትችላላችሁ። በምትፈልጉት ባላችሁ ነገር መጠቀም ትችላላችሁ። ግዴታ ይሄ ማድረግ አይጠበቅባችሁም። በምትፈልጉት ማድረግ ትችላላችሁ። ይሄ ነገር ከሌለን የምትሉት ነገር ምንም ነገር ስለሌለ ማለት ነው። እና ደግሞ ብቻውን መብላት ነው። አሁን ይሄን ደስ ተደርጎ ብቻውን ከባጠገብ የሆነ ነገር ይደረጋል። በቃ ሌላ ነገር ምንም አያስፈልግም። እናንተ ቤታችሁ ውስጥ ባላችሁ ነገር መጠቀም ትችላላችሁ። ለምሳሌ እንቁላል ከዳቦ ጋር ይበላል፣ ከእንጀራ ጋር ይበላል፣ ከቂጣ ጋር ብዙ ነገሮች ይበላል እና ብቻውን ለመጠቀም ከቻልን ደግሞ እንደዚህ ከድንች ጋር አድርገን ብቻውን መጠቀም እንችላለን ማለት ነው። እሺ ጓደኞቼ፣ አሁን እንግዲህ ያው በስሏል ማለት ነው። በጣም በሚያምር ሁኔታ እንደዚህ ሆኗል። በጣም ቆንጆ ነው። አሁን እንደዚህ እንግዲህ ይኸውላችሁ በስሎ ቆንጆ ሆኖ ወጥቷል ማለት ነው። እንደዚህ ሆኗል።
እናንተ ቤታችሁ ውስጥ ባላችሁ ነገር መጠቀም ትችላላችሁ። እኔ ቤቴ ባለኝ ነገር ነው ልጠቀም የምችለው። እዚህ ጋር جبن አለኝ፣ خيار አለኝ። ስለዚህ አንድ ላይ ከእሱ ጋር እጠቀማለሁ ማለት ነው። እንደዛ አድርጌ ወላ ቆንጆ ነው። በጣም የሚያምር፣ በጣም የሚጣፍጥ ምግብ ነው። እናንተም ሰርታችሁ ብሉት ነው የምለው። ግዴታ አይጠበቅባችሁም፣ جبنة አይጠበቅባችሁም፣ خيار አይጠበቅባችሁም። እኛም ጋር ሞልቷል خيار። ስለዚህ እንደዚህ እናንተ ከፈለጋችሁ በዳቦም በምንም መጠቀም ትችላላችሁ ማለት ነው። የዛሬውን ቪዲዮዬን በዚህ አጠናቅቃለሁኝ። በጣም ቆንጆ የሆነ ቁርስ ነው። ፈጠን ያለ ቀለል ያለ ቁርስ ነው። ከተመቻችሁ like፣ share እያደረጋችሁ አበረታቱኝ እላለሁ። የዛሬውን ቪዲዮ በዚህ አጠናቅቃለሁ። እሺ፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ፣ ቤተሰቦቼ፣ የምወዳችሁ፣ በዚህ መልኩ አጠናቅቄያለሁ ማለት ነው። የዛሬ ቁርሳችን ፈጣን የሆነ፣ ቀላል የሆነ፣ ለእኛ ደግሞ ተስማሚ የሆነ ምግብ ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ ያው like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እንገናኛለን። ሰላም ሁኑልኝ።